አዎ።
ወደ ክፍልሽ ግቢ ቅድስት።
ይቅርታ ጋሽ።
አልሞላልኝም።
ሞገስ፣ እየነገርኩ
አልሞላልኝም። በቃ ምን ላድርግ?
አንተ እስከምታተርፍ የኔ ልጅ ታዲያ ትሙት?
ምን ዛሬም ተስፈራራኝ ነው?
ደግሞ አንተ እየጎተትከኝ ምሳሌ ብትሞትብኝ ጸጸቱን አችለውም እያልኩ ነው።
እሺ አይዞ በቃ ትታከማለች።
ለትንሽ ጊዜ ብቻ አውቃለሁ፣ ብዙ ነገር አስቀይሜያለሁ። ሚስትህ እኮ ነኝ። እባክህ ብሩኬ ቤት እስካገኝ ለትንሽ ቀን ብቻ።
አምላኬ ለምን ፈተናዬን ታበዛብኛለህ ግን?
ዋጋሽን ካላሳየሽ ደግሞ ፉከራ ብቻ ናት ትኛለሽ።
እኔ ምን አደረግኩ? አንቺ አይደለሽ እንዲያስወጋሽኝ?
እሱ ያንቺ ፈጠራ ነው። እኔ ለአንቺ አንሻ ነው በሰው የማስወጋሽ።
እንግዳው ሲለይልናል።
ያት እዚህ ብተኛ ይሻለኛል። ልጄንም አዛልታት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ምሳሌ ድራማን ቀጣይ ክፍል ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ባለፈው ክፍል ላይ የተለያዩ ነገሮች አይተን ነበረ። በዛሬው ክፍል ላይ ደግሞ በጣም የሚያስደስትም የሚያስደነግጥም ነገር አይተናል። የዛሬው እንግዲህ ከሚያስደነግጠው ስጀምርላችሁ እንግዲህ ወይዘሮ ማህሌት ወደ እነ ብሩኬ ቤት ተመልሳ ገብታለች ማለት ነው። ማህሌት ለምን ገባች የሚለውን ነገር የምናይ ይሆናል። ማህሌት እንግዲህ የገባችው በጣም በስንት ልመናና በስንት ለቅሶ ነው ማለት ነው። ያው ብሩኬ እንግዲህ ምንም ኃይለኛ ቢሆንም ነገር ግን በጣም አዛኝና ሩህሩህ እንደሆነ ስለምታውቅ እንግዲህ ደካማ ጎኑን ተጠቅማ ወደዛ ቤት ገብታለች ማለት ነው። የገባችውም እንግዲህ ለትንሽ ቀንና የሚከራይ ቤት እስከምታገኝ ደግሞ ጊዜውን ክረምት ስለሆነ በጣም ብርድና ዝናብ እየተፈራረቀባት ስለሆነ በዛ ላይም እየታመመች ስለሆነ ለብሩኬ ነግራው እንግዲህ ገብታለች ማለት ነው። እንግዲህ ማህሌት እዛ ቤት የገባችው የራሷ አላማና የበፊት ስራዋ እንግዲህ አሁንም ስላለቀቃት ነው የገባችው ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች አንዳንድ ሰው ከስህተቱ ይማራል ማለት ነው። ማህሌት ግን ብሩኬም እንዳለው መቼም ከስህተቷ የምትማር ሴት አይደለች። መቼም ሁሌ ስህተት ነው፣ በቃ ሁሌ ጥፋት፣ ሁሌ ጥፋት፣ ሁሌ ተንኮል ነው። ያው ተንኮለኛ ሰው ምንም ብታደርጉት ከተንኮል ሌላ ምንም ሌላ የሚያስበው ነገር የለም ማለት ነው። እንግዲህ በጣም የሚገርም ነው። በጣም ነው የሚገርመው የማህሌት ነገር። አሁን ራሱ እንግዲህ ገብታ በሰላም እንደመኖር አሁንም ሌላ ሴራ እያሴረች ትገኛለች ማለት ነው። ብሩኬ እንግዲህ በጣም ደስ የሚለው ነገር ውሳኔውን አሳውቋታል ማለት ነው። ማህሌት አንቺ ቅድስት እዚህ ቤት እንድትኖር አትፈልጊም፣ በዛ ላይ ደግሞ ገንዘብ ያሌለው ወንድም አትፈልጊም። ሶስተኛ ደረጃ ላይ ደግሞ ምሳሌ ከኔ ጋር እንድትኖር ወይንም ደግሞ ምሳሌ በህይወት እንድትቆይ አትፈልጊም። እኔ ደግሞ የምኖረው ለምሳሌ ስል ነው። ምሳሌ ደግሞ ቅድስት ካልኖረች አትኖርም። አንቺ የምትወጂው ብሩክ ገንዘብ ያለውን ብሩክ ነው። አሁን ደግሞ ብሩክ ገንዘብ የለውም። ስለዚህ እኔ ቤት መመለሱ ምንም አይነት ትርጉም አይኖረውም። ስለዚህ አልፈልግሽም ባላት ጊዜ እንግዲህ ያው ቤት ኪራይ እስከምታገኝና ማረፊያ እስከምታገኝ እንዲሁም ደግሞ እህቷ አውጥታ እንደጣለቻት ከነገረችው በኋላ ወደ ቤት ገብታለች ማለት ነው። እንግዲህ ቅድስት ባልጠበቀችው ጊዜ ነበረ የመጣችው ማለት ነው ወደ ቤት። በሌላ በኩል ደግሞ እንግዲህ እንዳያችሁት ብሩኬ ቅድስትን ያው በማህሌት ነገር እንቅልፍ አልይዝ ስላለው ቁጭ ብሎ ነበረና በጣም በደረቅ ሌሊት አጋጣሚ የሆነው ቅድስትም አልተኛችም ነበረ። ስለ ዝናቡ አንዳንድ ነገር እየተመለከተች ነበረ። ወደ ቤት ይገባ ይሆን ውሃ በመስኮት እያለች ያው እንግዲህ ቅድስት እንደምታውቋት በጣም ልባም ሴት ናት። እንግዲህ ዝናብ ሲዘንብ ራሱ ቆማ ቤታቸው ውስጥ እንዳይገባ እየጠበቀች ነበረ ማለት ነው። በጣም ነው የምደንቀው። እና እንግዲህ ብሩኬ ሲጠራት መታ ነበር። ብሩኬም ባለመተኛቷ ገርሞት እንዴት ሳትተኝ ይላታል። አልተኛውም ነበረ፣ ዝናብ ወደ በመስኮት እንዳይገባ እያየሁኝ ነበረ፣ በጣም እኮ ነው የሚዘንበው እያለች፣ ግን አንተ እንዴት ሳትተኛ ጋሼ ትለዋለች። እኔማ ማህሌትን እዛ ጋር ስላየኋትኝ በቃ የሁሉ ዝናብ እሷ ላይ ይሆን እንዴ የሚወርደው ብዬ በጣም ተጨንቄ ነበረና ለዛ ነው ያልተኛሁት ይላታል ማለት ነው ብሩኬ። አይ ብላ እንግዲህ ቅድስትም የማህሌት ነገር ስለማይዋጥላትና የማህሌት ተንኮል በውስጧ ስላለ ብሩኬ ጋሼ ግን አስበዋል ምሳሌ ድና አንተም ሰላምን አግኝተ በቃ ምናምን ስትለው እሱ ቀን በጣም ነው የሚናፍቀኝ፣ በጣም ነው የምናፍቀው፣ ግን ይሆናል ምሳሌ በጣም እየታመመች ነው። ግን አንድ የምልሽ ነገር ቢኖር ምሳሌ ትታከማለች፣ ትድናለች፣ ደስታችንም ይመለሳል ይላታል። አዎ ጋሼ በቃ አንተ ከማህሌት ጋር ቆረጥክ ማለት ነው፣ ከዚህ በኋላ አትመለስም። አዎ ቅድስት፣ ካሁን በኋላ የኔና የማህሌት ትዳር በፍጹም የሚቀጥል አይደለም። ስለዚህ በቃ ከዚህ በኋላ ይበቃናል። ማህሌት መቼም የምትማር ሰው አይደለችም ይላታል። እና ታዲያ ምን ትላለህ አንተ በጣም ማለት ትልቅ ሰው ነህ፣ በዛ ላይ ትዳር አውቀሃል። ስለዚህ ለምንድን ነው የማታገባው? ሌላ ሴት አግባ ስትለው አይ እኔ ሳይቼዋለሁ፣ አንቺ ያለሽ አይደል እንዴ ወንድ ሳታውቂ የምትኖሪው፣ ግን ያው ፍቅር ነገር ደቆስ ያደረገሽ ይመስለኛል ይላታል። ብሩኬ እንግዲህ ጠርጥሮ ነው እንደዛ ያላት፣ ለማወጣጣት ፈልጎ ነው ወይስ ብሩኬን በውስጥ የተሰማው ስሜት አለ? ውድና የተከበራችሁ የቻናል የቤተሰቦች እዚህ ጋር ስመለከት እውነት ለመናገር እኔን ራሱ በቪዲዮ ቢሆን record እያደረኩላችሁ ያለሁት በጣም እኔ ራሱ ከእሷ በላይ ነበረ እየተሽኮረመምኩ የነበረውና ያው እንግዲህ አዎ እሱን አልክድም፣ ግን ትዳር አሁን አይደለም፣ ሁሉም በጊዜው ይደርሳል። ያው ፍቅር መያዟን አልካደችውም ማለት ነው። ብሩኬም ግን በጣም ነው የምታፈቅሪውን ሰው ማወቅ የጓጓሁት፣ ለምን አትነግሪኝም? ማን ነው እሱ ግን ይላታል። ታውቀዋለህ እኮ በጊዜው ታውቀዋለህ፣ አንተ ራሱ ታውቀዋለህ ስትለው እንግዲህ ብሩኬ ሞገስ ነው እንዴ ሲላት አይደለም፣ አይ ሞገስ እኮ ካሁን በፊት ላግባት እያለ ስላለ ምናልባት እሱ እንደውም ብዬ ነው ሲላት እንግዲህ ቅድስት የሞገስን ተግባር ስለምታውቅ ብሩኬን እንደ ዛሬ ጮኸበት አታውቅም። በዛ ላይ ደግሞ ሞገስን በጣም ነው የምጠላው ቅድስት ማለት ነው። እና ብሩኬ ላይ በጣም ነው የጮኸችበት። እንዴ ስትናደጂ በጣም ነው የምታስፈሪው ይላታል ማለት ነው። ብሩኬም እንግዲህ እኔ አንተን መቆጣት አልፈልግም፣ ግን ሁለተኛ ስለሱ ሰው ካነሳብኝ የእውነት እናደዳለሁ፣ ይከፋኛል ትለዋለች። እንግዲህ ከዚህ በኋላ ያለው ነበረ በጣም የሚያስፈራውና በጣም እኔ እንጃ ብቻ ግን እውነት ለመናገር በጣም ሁላችሁም ሄዳችሁ ብታዩት የሆነ በቃ እኔ እንዴት ልበላችሁ ሁላችሁ ነው የምትሽኮረመሙት ማለት ነው። የብሩኬን ሁኔታ ምናምን ስታዩት ቅድስት እንግዲህ ብሩኬ ቁጭ እንዳለ ከመቀመጫዋ ተነስታ ይሄን እያወሩ እያሉ ግድግዳው ላይ የሆነ ነገር እንዳየች አስመስላ ወደ ብሩኬ ተጠግታ ነበር። ብሩኬ ደግሞ ደንግጦ እያያት ነበረ ማለት ነው። እንግዲህ ቅድስትም ግድግዳውን በጥፊ ብለዋለች ማለት ነው። ብሩኬም ደንግጦ ቢንቢ ናት ወይ ቢንቢ ናት ወይ ብሏታል ማለት ነው። አዎ ገደልኳት አለች እሷ። ብሩኬ እንግዲህ ሁኔታው በጣም ስላስፈራው እና ያው መሆን ካለበትም አሁን ላይ መስሎ ስላልታየው እውነቱም ነው። ሁሉም ነገር መቸኮል የለብንም። ግን ውድና የተከበራችሁ የቻናሌ ቤተሰቦች ብሩኬ እውነት ለቅድስት ስሜት አለው ወይስ ቅድስት ብቻ ናት የምታፈቅረው? እውነት ለመናገር ብሩኬ በጣም በተደጋጋሚ ጊዜ ቅድስት ተበፊቱ ሚስቱ ጋር እንደምትመሳሰልበት አንቺን እኔን የምትረዳኝ አንቺና የበፊቷ ባለቤቴ ሃይማኖት ናችሁ እያለ በተደጋጋሚ ጊዜ እንደዚህ ሲል አሰምተናል። በዛሬው ክፍል ላይ ደግሞ ምን አለበት ማህሌት እንዳንቺ አይነት ብትሆን ያንቺን ትንሽ እንኳን ቢሰጣት እያለ እንግዲህ እሷ ሚስቱ ብትሆን የተመኘ ይመስላችኋል ወይስ ደግሞ ዝም ብሎ ነው ቃሉን የተጠቀመው? ደግሞ ብሩኬስ የዛሬ ሁኔታው ላይ ስታዩት ቅድስትን የፈለጋት ይመስላችኋል ወይስ ደግሞ ያው ብሩኬ እንግዲህ እንደዚህ ሊያዋጣጣ ይችላል ብዬ ያሰብኩት ከአሁን በፊት ያው ምሳሌ የነገረችው ነገር ስላለ ነው ማለት ነው። ምሳሌ እንግዲህ ለምን ማህሌት ወደ ቤት አትመለስም ባለችው ጊዜ አይ ማህሌት ካሁን በኋላ አትመለስም አላት ማለት ነው ብሩኬ። ካዲያ ከእኔ ለእኔ ማን እናት ይሆነኛል? እኔ እኮ እናት እፈልጋለሁ ስትለው እኔ ሌላ እናት አመጣልሻለሁ፣ ስለዚህ ማህሌት እናትሽ አይደለችም፣ ካሁን በኋላ እኔ ሌላ እናት አመጣልሻለሁ ሲላት ሌላ እናት አልፈልግም፣ ቅድስት ናት እናቴ መሆን ያለባት ትለዋለች እሷ።
እንዴ ቅድስት እኮ እምቢ ብላለች፣ እንዴት እናትሽ ልትሆን ትችላለች? አይ አንተን ስለፈራች እኮ ነው እንጂ እኔ ሳድግ ያንቺ እናት ነው የምሆነው ብላኛለች፣ ግን ለእሱ እንዳትነግሪው ብላኝ ነው ምናምን ስላት፣ ብሩኬ እንግዲህ ከዚህ ወዲያ ለቅድስት ያለው ስሜት እየተቀየረ ይመስለኛል። ሁላችሁም እንግዲህ comment ላይ ሀሳባችሁን ጻፉልኝ። እኔ አብረው ቢሆኑ በጣም ደስተኛ ነኝ። ምክንያቱም ቅድስትም ለምሳሌ በጣም የከፈለችው ዋጋ አለ። ምሳሌ ደግሞ አለ ቅድስት መኖር አትችልም። ቅድስት ደግሞ ግዴታ ያው ህይወት ያስፈልጋታልና ያው ከብሩኬ ጋር አብረው ቢሆኑ አንደኛ ለምሳሌ እናቷ ትሆናለች እንዳሳደገቻት፣ ሁለተኛም ደግሞ ከብሩኬ ጋር ህይወት ቢጀምሩና በጣም ጥሩ ልጆች ቆንጆ ቆንጆ ልጆች እንደ ምሳሌ ቢኖራቸው ያው የኔ ምኞት ነው። የእናንተን ምኞት እንግዲህ comment ላይ አስቀምጡልኝ ማለት ነው። በሌላ በኩል ደግሞ እንግዲህ ማህሌት እዛ ቤት እንደገባች ሁላችንም እናውቃለን። ያው ብሩኬን ለማማለል እንዲሁም ደግሞ እንደገና ያው የትዳር ጓደኛ ሲሆን እንግዲህ የተለያየ ነገር ሊኖር ይችላል። ያንን ነገር እሷም እንግዲህ ብሩኬን ለማሳሳት ያደረገችው ነገር ነበረ። እሱ ምንድን ነው? በጣም አጭርና ያው በባለትዳሮች መካከል ይመስለኛል ሊደረግ የሚችል ልብስ ለብሳ በመምጣት ብሩኬ እንግዲህ ብሩኬን ለማሳሳት ስትሞክር እሱም ከክፍሉ እንድትወጣለትና ብቻውን መሆን እንደሚፈልግ ነግሯታል ማለት ነው። እኔ እኮ ናፍቀኸኛል አልናፈቅኩም እንዴ ስትለው አይ አልናፈቅሽኝም፣ አያስፈልግም መውጣት አለብሽ ብሎ ሲያስወጣት የት ልደር ትለዋለች። ሶፋ ላይ መተኛት ትችያለሽ፣ ምሳሌ ጋስ ምተኛ ስትለው አይ ምሳሌ ጋር እንዳትተኝ ብሎ እንደውም በጣም ነበር የደነገጠው የምሳሌን ስም ስታነሳ። ምክንያቱም ማህሌት ለምሳሌ ያልቆፈረችው ጉድጓድ እንደሌለ ስለሚያውቅ የምሳሌን ስም እንኳን ስታነሳ በጣም ነበር የደነገጠውና እንዴት ቅድስት ሰራተኛዋ የራሴ class የራሷ class እያላት እኔ ግን ባለቤትህ እንዴት class የለኝም እንዴ ሶፋ ላይ ተኝ ትለኛለህ ስትለው እንግዲህ በጣም ነው እዚህ ጋር ብሩክ ያስደስተኝ። ይሄ ካልተመቸሽ ወጥተሽ መሄድ ትችያለሽ፣ ደግሞ ወደ እኔ class ለምን መጣሽ? ወደ እኔ class እኮ የመጣሽ ወደዚህ ቤት እኮ የመጣሽው እንግዲህ ከእኔ እኔና አንቺ ባለትዳር ወይንም ከአሁን በፊት እንደነበረው ባልና ሚስት ሆነን ልንቀጥል ሳይሆን ለትንሽ ቀን ወይንም ደግሞ ማረፊያ እስከምታገኝ ድረስ ነው። እሱን እንዳትረሺ። ሁለተኛ ይሄን ነገር ስታደርጊ እንዳላይሽ፣ በዛ ላይ ደግሞ ካልተመቸሽ ወጥተሽ መሄድ አለብሽ ብሎ እንግዲህ እሷን አስወጥቷት እሱ ጋደም እንዳለ እንግዲህ በጣም የሚያስደነግጥ ሀሳብ ወደ እሱ መጣበት። እሱ ምንድን ነው እንግዲህ ወይዘሮ ማህሌት ምናልባት ምሳሌ class ገብታ ልጅቷን የሆነ ነገር ታደርጋታለች ብሎ ተክላሱ ዘሎ ነው የወጣው ማለት ነው። ወይዘሮ ማህሌት እንግዲህ ወደ ምሳሌ class ሳይሆን ሄደችው ቀጥታ ወደ ቅድስት class ነው ማለት ነው ሄደ። ቅድስት እንግዲህ ምን አለብኝ ብላ ተኝታለች ማለት ነው። በተኛችበት ነው እንግዲህ ቅድስትን የግድያ ሙከራ ያደረገችባት። እሱ ምንድን ነው ያው ትራሷን ቀስ ብላ ከራሷ ስር በማስነሳት አፍናታለች ማለት ነው። እንግዲህ ቅድስት በዛን ጊዜ ምንም አይነት እንቅስቃሴ አልነበራትም እያፈነቻት እያለች ሰዓት እንግዲህ ቅድስት ላይ አደጋ ደርሶባታል ወይስ ምን ሆና ነው ዝም ያለችው ብላችሁ ታስባላችሁ? ምክንያቱም የሰው ልጅ ቢተኛም እንኳን ነካ ሲደረግ መንቃት ይኖርበታል። እሷ ግን ልክ እንደያዘቻት ዝም ነበር ያለችው ማለት ነው። እዚህ ጋ ያለው part በጣም ነበር የሚያስደነግጠው። ግን ደስ የሚለው ነገር ብሩኬ ከኋላ መጥቶ አይቷታል ማለት ነው። እንግዲህ ወይዘሮ ማህሌት በጣም የዛሬው ቀን የተሳሳተችውን ስህተት መቼም ተሳስታው ታውቃለች ብዬ አላስብም። ምክንያቱም ገና ከመግባቷ ነበር እንደዚህ አይነት ነገር ያደረገችው። ቅድስት ብቻ የሆነ ነገር እንዳትሆን ነው የምፈራው። ብሩኬ ስላያት እንግዲህ የዚህ ቤት የመጨረሻ ማብቂያዋ ይሆናል። እንዲሁም ደግሞ የብሩኬና የፍቅር የቅድስት ፍቅር በነጻነት እዛ ቤት የሚሆንበት ቀን ነው ብዬ አስባለሁ። ምክንያቱም ብሩኬ ካሁን በኋላ ወስኗል። ግን ቢሆንም ምንም አይነት ነገር ለእሷ ርህራሄ እንዳይኖረው ያደረገችበት ቀን ነው ብዬ አስባለሁ። እንግዲህ ምሳሌ ድራማ በጣም አስተማሪና አዝናኝ ድራማ እንዲሁም ደግሞ በጣም ተወዳጅ እየሆነ መጥቷል። ሁላችሁም እየገባችሁ ተከታተሉ፣ ትምህርትም ታገኙበታላችሁ። ምን አይነት ጓደኛ ነው፣ ምን አይነት የትዳር አጋር መምረጥ እንዳለባችሁ በጣም የሚያስረዳ ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች እስከ መጨረሻው ስለተከታተላችሁ በጣም ነው የማመሰግነው። በቀጣይ በአዳዲስና በአዝናኝ ቪዲዮዎች እስከምንገናኝ ቸር ቆዩልኝ bye።